ከልቤ ቆርጬ ባንቺ ልረሳሽ ሞክርና
ያልተፈጠረውን እሱ ቆይ ከመሬት ተነስቶ እንዴት እንደዛ ሊል ይችላል? አንቺ ለምንድን ነው ማመን ያቃተሽ?
ግን አንተ ማይገባ ነገር አለ። እኔ ለምንድን ነው እንትን የማትለው? ማመን ለምንድን ነው መረዳት የማትችለው? እኔ ብትረዳኝ ኖሮ
አያገባም፣ አያገባም። ይዚ የፈለኩትን ሊሆን ይችላል።
እኔን አታምነኝም፣ እኔን አታምነኝም። እኔ ማወራው ለምንድን ነው እኔ ማወራው?
ሚልኮ ተይኝ በቃ በቃ። አንቺም ብትሆኝ ከዚህ በኋላ ህይወቴ ውስጥ ምንም አይነት ቦታ የለሽም። ከዚህ በኋላ እንድታስቸግሪኝ አልፈልግም። አትደውይልኝ።
አታምነኝም።
አንተም ብትሆን እሺ። ከዚህ በኋላ ሚልኮ ተይኝ በቃ።
ይርኔ አታምነኝም። ይርኔ አታምነኝም።
ይወረሳል ቀን በጽልመት በብርድ ወራት በክረምት ዳምኖ ሲታይ በቀኑ ሰው ይቃዣል በውኑ ነይ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ሰላም በላቸው።
እንዴት ናችሁ ቤተሰቦች? ሁሉ አማን?
ያው ዛሬ ለምን እንደመጣን ልንገራችሁና እንትን ሰሞኑን የተፈጠረውን አይታችኋል። ያው ሁላችሁም እያያችሁ ነው። ይድኔ ጋር ያልሆነ ሰጣ ገባ ውስጥ ገብቻለሁ እና ኢዚም ጋር የነበረን ችግር ተፈቷል። ፈተነዋል። ማለት ያልሆነ ነገር አድርጎም ቢሆን የሰው ልጅ በይቅርታ ይታለፋል እና peace ፈጥረናል እና ይድኔን ግን የይድኔ ጋር ያለኝን ነገር ማስተካከል አልቻልኩም። ያው እናንተም እንደሰማችሁት እና ኢዚ ጥፋት አጥፍቷል። ሰው ሆኖ ደግሞ ከጥፋቱ እንትን አዎ። እና ቤተሰብ እሱ የኢዚ ጥፋት ሄዶ ለጓደኞቹ ምናምን መንገሩ ነው። ያንን ደግሞ ማመኑ የሰው ልጅ ንዴት ውስጥ ሲሆን ምን እንደሚያወራ አናውቅም። እና ኢዚም በሰዓቱ ንዴት ውስጥ ሆኖ ምናምን ነገር ነው ያንን ቃል የተጠቀመው። ግን ይርኔ እኔን እንደማያውቀኝ ነገር የጓደኞቹን ወሬ ሰምቶ ምናምን እኔ ላይ የተቀያየረውን አይታችኋል። እና ዛሬ እሱን ነገር ቢያንስ ሁሉም ቀርቶ እኔና ይርኔ ሰላም እንድንሆን ማለት ሁሉም ነገር በቃ ቀርቶ እኔና የእሱን ደስታ ብቻ ነው እኔ የምፈልገው። እና ያንን ነገር ኢዚ እኔን አያምነኝም። አይታችኋል ቪዲዮን እና እኔን ስለማያምነኝ ኢዚ እንዲያስረዳው ነው ያመጣሁት። ማለት ሁሉንም ነገር ከኢዚ አፍ ሰምቶ እኔን እንዲረዳኝ በጣም ነበር ያዘንኩበት። እውነት እኔ ይርኔ ከማንም እና ከምንም በላይ ያቀኛል ብዬ ነበረ ማስበው ምን አይነት ልጅ እንደሆንኩኝ ስለኔ እያንዳንዱን ነገር እና ከሰው ወሬ ሰምቶ አስለቅሶኝ ነበረ። እና ይሄ ነገር ተፈቶ ሰላም እንደምንሆን ተስፋ አደርጋለሁ። ያው ኢዚም አንተም ልክ አይደለም የሰራኸው አይደለም?
አዎ እውነት ነው።
ስለዚህ
የተፈጠረውን ነገር በቃ ዛሬ እንግዲህ እንፈታለን ብዬ አስባለሁ። እስቲ
አዎ እንፈታለን።
እንደዛ አይደለም ሀሳባችን እንደሱ አይደል
እኮ ያለውን ነገር እኔና ይድኔም እርቅ እንድንፈጥር ትፈልጋለህ አይደለ?
አዎ
ያስፈልገናልም። ስለዚህ እኔ ይድኔ አዝኖብኝ ወይም በቃ እኔን እንደ አጭበርባሪ እንዲያየኝ አልፈልግም ባላደረኩት ነገር ምናምን እና ይድኔን ቀጥረነዋል፣ እየመጣ ነው። ያው ያለውን ነገር እንደምንፈታ ተስፋ አደርጋለሁ። ቤተሰብ ደርሷል እና ኢዚ በእናት ሀደራ፣ ያው እሱም ጸባዩን ታውቃለህ ቁጡ ስለሆነ አንተም ደግሞ ያለው ነገር አደራህን በመቤቴ ቢያንስ ችግራችንን ፈተን ብቻ እንሂድ፣ ሰላም አውርደን ለአንተም ሆነ ለእሱም ምንም የሚጠቅም ነገር የለም አይደለም።
ችግር
ያለውን ነገር ሰላም አውርደን እንሂድ። ያው ይርኔም ይረዳኛል ብዬ ተስፋ አደርጋለሁ። ሰላም አትለኝም? እንዴት ነህ?
ስደውልልህ ስልክ አይሰራም።
አንተን ስልክ አውቄ ነው የዘጋሁት።
እሺ አሁን ጥፋት አጥፍቻለሁ።
ምንድን ነው የምትመልስልኝ? እሺ አይ አውሩ፣ ችግር የለም።
ሁለታችሁም ይሄ ቦግ የሚያስብላችሁን ጸባይ ተውና ቢያንስ ለእርቅ ነው እኔ የመጣሁት አይደለ?
ምን ከእሱ ጋር ልታስታርቂ ማለት ከልጅ አባት ጋር ሰላም ሁን ልትይ?
ይኸውልህ እሱ የሚነግርህ እሺ ይሄን ነገር ተው። እኔ
ምንድን ነው የምትቀባጥረው?
እንደዛ ቢሆን እኮ ይዤው አልመጣም አይደለ እንዴ? ስለዚህ እሱ የሚያናግር የሚነግርህ ነገር እኔን
የደወልኩልህ ማለት ነው ለምን መሰለህ? ከእኔና ከእሷ መሀል እንድትወጣ ነው። ይገባሃል አይደል?
ኢዚ
ይገባል አይደል? እንዴት ነው የሚያደርገው?
አንተ ምን ሆነህ ነው?
በመድኃኒዓለም ቆይ አይለቅም። አንተ በቃ ከጊዜ ወደ ጊዜ አትሻሻልም ማለት ነው።
ኢዚ። እንደዚህ ነበር እንዴ እናንተ ቆይ ዝም ቆይ አንዴ ዝም በል፣ አንዴ ዝም በል።
ይኸውልህ።
እሱን ተይና እኔን
ኢዚ አይኔን እያየ ተናገር። አንተ እኔ እናንተ እንደዚህ ነው እንዴ የተነጋገርነው?
ስማ ይርኔ፣
ሚልኮ ስሚኝ፣ እኔን
ለምን እንደጠራን አልገባም።
ኢዚ
ይርኔ
እሱን ለምን አትይውም? እኔን አውሪኝ።
ኢዚ ይኸውልህ እሱን
አዳምጠኝ። እኔን እሷ ምንም የምትነግርህ ነገር የለም።
ሚልኮ ታናግሪኛለሽ?
እኔ አይደል ላስረዳ የመጣሁት? ስማኝ፣ እኔ አይደል ላስረዳ የመጣሁት?
ምንድን ነው የምትሆናችሁ ያላችሁት?
ላስረዳ የመጣሁት እኔ አይደለ? በቃ እኔና እሷ አሁን በመሀላችን ልጅ ተፈጥሯል። ስለዚህ ከህይወታችን ውጣ። ይገባል አይደል?
እኔ እኮ ነግሬሻለሁ።
ኢዚ እየተጫወትክብኝ ነው እኔ ላይ።
ምንድን ነው የምታወሪው?
ሚልኮ ለምንድን ነው እንደ አዲስ ከእሱ ጋር የምትከራከሪው?
ቆይ ይርኔ ዝም በል። አሁን እንደዛ ነበር እኔ እናንተ ያወራነው።
ልትዋሽ ከሆነ አያገባኝም። እውነታዊ ነው። እሺ
እኔን አውሪኝ ማለት ሳታወሩ ሳትስማሙ ነው የመጣችሁት?
ቆይ ቆይ በቃ አንዴ እኔ ከእሱ ጋር ልጨርስ ችግሬ። ኢዚ ለምን የኔን ህይወት አመሰቃቅለህ የምትጠቀመው ነገር አለ?
ንገሪው። ሚልኮ እኔን ምንም የአንቺን ህይወት ማመሰቃቅለው ነገር የለም። ንገሪው።
ምኑን ልንገረው?
በቃ ይኸውልሽ አሁን ጥጋቡ እንዲበርድለት እሱም ከኛ ህይወት እንዲወጣ ስለምፈልግ
ሚልኮ በቃ አንቺ ለምንድን ነው እንደዚህ የምትሆኚው?
ቆይ ይርኔ አንተ ያልገባ ነገር አለ እኮ። ምን ሆነህ ነው አንተ?
አንቺ ብቻ ነሽ እኮ እያመንሽ ያልሆንሽው ሚልኮ። ለምንድን ነው የማታምኚው?
አልገባህም፣ አልገባህም። ኢዚ ምንድን ነው እኔ ህይወቴ ሲመሰቃቀል ማየት ያስደስታል አንተ?
ይኸውልሽ እኔ አንቺ ህይወት መመሰቃቀል ለእኔ ህይወት የአንቺ ህይወት መመሰቃቀል ለእኔ ምንም ፋይዳ የለውም።
ምንድን ነበር አሁን እየተነጋገር ነው? አሁን የተነጋገርነው ምን ነበረ?
ግን እየነገርኩት ያለሁት እውነታውን ነው። ከሰማኸኝ ማለት ነው። እሺ ከዚህ በኋላ
እዚህ ህይወቴን እያበላሸ ነው። ቢያንስ ይኸውልህ እልህ ኖሮ ምናምን ከሆነ እሱ እልህን ተውና ከኔ ጋር ጨርስ።
መጥፋት አለብህ። ከዚህ አካባቢ መራቅ አለብህ።
እዚህ አሁን እንደዛ ነበር የተነጋገርነው።
ሚልኮ አይገባሽም እንዴ? ለምን ለእሱ አታስረጂውም?
አንተም ንዴት አለብህ አውቃለሁ እኮ ግን ንዴት ለምንድን ነው እንዲያሸንፍ የምትፈቅደው?
ለምን እሱን አታስረጂውም? ለምን እሱን አታስረጂውም?
ምን ብዬ ነው ለእሱ የምነግረው?
ከእኔ ጋር ለምን ትከራከሪያለሽ? በቃ ንገሪው፣ እውነታውን ንገሪው።
ምኑን ነው እውነታው? እዚህ አይኔን እያየ ተናገር።
ና ወዴት ነው የምትሄደው?
እውነታው ምንድን ነው?
ና እና አናግረን አውሬ ሚልኮ እሱን
እዚህ ክርስቶስን እንጣላለን። አሁን በሰላም ነው አይደለ? እኔ እናንተ ታርቀን እዚህ ጋር የተገናኘ ነው።
ከዚህ በኋላ ብንጣላም የሚያስታርቅን ብዙ ነገር አለ። ይርኔ እየሰማኝ ነው አይደል?
ኧረ በእመቤቴ ኢዚ
አንዴ ተገናኝተናል አይደለ? ለመጨረሻ ጊዜ አንድ ነገር ልንገር። በቻልኩት መጠን ካንተም ሆነ ከሚልኮ ለመራቅ እየሞከርክ ነው።
ይርኔ ተረዳኝ።
በእናትህ እባክህ ኢዚ ከዚህ በኋላ ግን ሚልኮ ተይኝ በቃ።
ክርስቶስን ነው የምልህ ማለት ነው። እሱ ንዴት ውስጥ ስላለ ነው። እኔን አታምነኝም፣ እኔን አታምነኝም። እኔ ማወራው ለምንድን ነው እኔ ማወራው?
ሚልኮ ተይኝ በቃ።
ያረኩ ነገር አለ?
ትሰሚኛለሽ?
ወይኔ ክርስቶስ
ያደረኩ ነገር አለ?
ትሰማኛለህ?
ያደረኩ ነገር አለ ወይ? እውነታውን ልነግርህ ነው የመጣሁት፣ እየነገርኩ ነው። ከሰማኝ በቃ።
እዚህ ለምንድን ነው የምትዋሸው? የኔን ህይወት አበላሽተህ የምትጠቀመው ነገር አለ?
ሚልኮ አንዴ ተረጋግታችሁ እኔን ትሰሙኛላችሁ። ቆይ ስሚ።
የምትጠቀመው ነገር አለ ወይ? እኔ እናንተ እንደዛ ነው ያወራነው።
ለእሱ አስረጂው።
ይኸውልህ ይርኔ እሱ የምታምነው ከሆነ እመነው፣ ግን እኔ ቢያንስ አይንህን እያየሁኝ አልዋሽም።
ይርኔ ባትደርስ አሪፍ ነው። እሺ
ሚልኮ አሁን ለምንድን ነው ነገሩን የክርክር የምታደርጊው? ለምን እኔን አታዳምጪም?
ሚልኮ እዚህ ጋር እኮ አሁን አተካራ ውስጥ ምናምን መግባት አያስፈልግም። በቃ እውነታውን ንገሪው፣ ይሂድ፣ ጥጋቡ ይበርድለታል። እንዲሁም ከዚህ በኋላ አካባቢ አትደርስም።
ሂድ አንተ ሂድ።
ለምን ነው የምሄደው?
ይኸውልህ እዚህ ህይወቴን እያመሰቃቀልክ
መሄድ ያለበት ሰው ከፈለገ ይሄዳል እንጂ ለምን ነው የምሄደው?
ሚልኮ አንቺ እንደዚህ መሆን አይጠበቅብሽም።
እዚህ አንተ እንዴት ነው እንደዚህ አይነት ሰው የሆንከው?
እኔ የአንቺን ህይወት ምንም ማመሰቃቀልበት reason
እኮ ለምንድን ነው እንደዚህ እየሆንክ ያለው? እኔ እናንተ እኮ አሁን እዚህ ጋር የተገናኘ ነው ሁሉንም እውነታውን ለእሱ ልንነግረው ነው አይደለ?
እኮ ታዲያ እየነገርኩት እኮ ነው።
እውነታውን ሰማሁት እኮ።
ምን ሆኜ ነው የተቀየርኩት? ምን
እውነታውን ሰማሁት እኮ።
ምኑን ነው ይርኔ የሰማኸው?
ስንተኛ ጊዜ ልስማ? ከማን ልስማ? ከዚህ ሌላ
ይርኔ አንተ እኔን ለምንድን ነው የማታምነው? ይኸውልህ ይሄንን ነገር ለምን እንደዚህ እንዳደረገ አላውቅም፣ ግን እዚህ ጋር መጀመሪያ ተስማምተን ነው የመጣ ነው።
ከዚህ ሌላ እውነት አለ?
ምንም የተፈጠረ ነገር እንዳሌለ፣ ልጅ የሚባል ነገር እንዳሌለ ለአንተ ልንነግርህ ነበር የመጣ ነው።
እኮ?
ይርኔ ይኸው እየኝ እኔ
ልክ ነው ሚልኮ፣ አንቺም ልክ እውነታውን ንገሪው። የመጣንበት purpose ይሄ አይደለም። አታስመስይ፣ ንገሪው። ከዛ አንተም ቁርጥን ወቅና ከቻልክ ብትሄድ አሪፍ ነው።
ሚልኮ ትሰሚኛለሽ?
ጀምሮ ነው እንደዚህ አይነት ሰው የሆንከው?
እሱን ተይው። ለምንድን ነው እኔንም አታናግሪኝ?
እንዴ ምንድን ነው ሚልኮ? ምን ሆንኩኝ?
እኔ እናንተ እንደዚህ አይነት ነገር አለን?
እኔ እንዳለ
እሺ ለጓደኞቹ ነገርክ፣ ዝም አልኩ። አሁን እንደዚህ እሱ ፊት እንደዛ ትለኛለህ? እንደዛ ነበር ያወራነው። መጀመሪያ ያለውን ነገር ልናስረዳው ነበር እንዴ?
ሚልኮ ያልተፈጠረውን እሱ ቆይ ከመሬት ተነስቶ እንዴት እንደዛ ሊል ይችላል?
አልተፈጠረም?
አንቺ ለምንድን ነው ማመን ያቃተሽ?
ይሄ አንተ ማይገባ ነገር አለ።
ምንድን ነው የሚያስለቅስህ?
እኔ ለምንድን ነው እንትን የማትለው? ማመኔ ለምንድን ነው መረዳት የማትችለው? እኔም ብትረዳኝ ኖሮ እሱ
አያገባም፣ አያገባም። ኢዚ የፈለኩትን ልሆን እችላለሁ። ትሰማኛለህ?
ጣትን የጠቆምክ አታውራ። እኔ ላይ አትቀስርብኝ።
ስሚ ሚልኮ።
ከዚህ በኋላ ይኸውልህ በህግ ነው የምጠይቅህ።
ቆይ ትሰሚኛለሽ አይደል?
ሰምተኛል?
ችግር የለውም። ህግ ጋር ምንም የሚያደርሰን ነገር የለም። ሚልኮ
ከዚህ አካባቢ ራቅ በምትችለው አቅም ማለት ነው።
ግድ የለም።
እየነገርኩህ ያለሁት ማለት ነው። ከዚህ በኋላ እኔና እሷ መሀል ልጅ አለ።
ምንም እኔ እናንተ መሀል ልጅ የለም። እሺ ይኸውልህ አይንን እያየ ተናገር።
ሰምተኛል?
እዚህ ህይወቴን እያበላሸብኝ እኮ ነው ያለው።
ሚልኮ አንዴ እኔን ታወሪኛለሽ?
ምክንያት የለኝም።
አንዴ
በመቤቴ እንደዚህ አይነት ነገር አታድርግ።
አንዴ ብቻ አንዴ እኔን ታወሪኛለሽ?
እየዋሸ ነው እኮ።
እኔ እየዋሸሁ አይደለም።
እሺ አንዴ እሺ እዚህ ሚልኮ
እየዋሸሁ አይደለም።
እኔ ላብድ ነው።
ሚልኮ ትሰሚኛለሽ?
ቆይ እኔን ታምነኛለህ አታምነኝም?
እጇን ብትለቃ
ታምነኛለህ አታምነኝም?
እሺ እለቃታለሁ። እዚህ እሺ በእናትህ አይ ለመጨረሻ ጊዜ በእናትህ አንዴ ብቻ ቆይ ሚልኮ አንዴ ትሰሚኛለሽ?
እኮ እጇን ልቀቃት።
እሺ
እጇን ልቀቃትና አውራ።
እዚህ እንዳትጠጋኝ አንተ።
እየሰማች ነው። እኔ እንደውም እያዳመጥሽ
አውራኝ አውራኝ
እሺ እዚህ እለቃታለሁ። ሚልኮ ምን መሰለሽ፣ አንቺም ብትሆኚ በማርያም ከቻልሽ በቃ ነገሩ እመኝና ተቀበይ።
እኔ
እኔን አስጨርሽኝ። ቆይ እሺ እሺ ያበቃሉ።
አይገባህም እንዴ? ምንም የምታስረዳው ነገር ሊኖር አይገባም። በቃ አይ ምን ሆናል
ማለት
አታልቅስ። ምንም ማልቀስ አያስፈልግም።
እኔ እዚህ እናንተ አካባቢ ሆኜ እናንተን ህይወት ምረብሽ ያህል የሚሰማሽ ከሆነ
አስረጂውና እንሂድ።
ከተሳካልኝ እኔም ወደ አዲስ አበባ ልሄድ ነው። ነግሬሻለሁ አይደል?
ይሁን አንተ እኔን ብትረዳኝ ኖሮ ይሄ ሁሉ ነገር ባልተፈጠረ፣ እሱንም ይዤው ባልመጣው ነበር።
ቆይ።
ይርኔ አንተ ለምንድን ነው እንደዚህ የከበድከኝ? እኔን እኮ እኔ እንደዚህ ሆኜ ዋሽቼ አውቃለሁ?
እሺ ተረጋጊ ሚልኮ። እሺ አሁን ሌላ እውነት
ዋሽቼ አውቃለሁ ወይ? እኔን ቅርብ ያለውን ሰው ነው መረዳት ያለብን። ሌላ ሩቅ ሰው ሶስተኛ ወገን ነው መረዳት ያለብን።
እየዋሸሽው ነው። እውነታውን ንገሪው። ሚልኮ አትሰሚኝም እንዴ አንቺ?
ሚልኮ ትሰሚኛለሽ?
ስማ በእናትህ ይኸውልህ
ከኔ እሱን መረጥ
ከቻልሽ
ስማ አለቃ ትሰማኛለህ?
ይርኔ ከኔ እሱን አመንክ፣ ከኔ ሌላ ሶስተኛ ወገን አመንክ።
ሚልኮ ትሰሚኛለሽ? ከቻልሽ ልጅሽን ከአባቱ ጋር ነው ማሳደግ የምትችይው።
እኔ ልጅ ቢኖረኝ ለአንተ ለምንድን ነው ማስረዳህ?
የሌላ ሰው ጣልቃ ገብነት አያስፈልግም። በዚህ ሰዓት አሁን መሄድ ካለብኝ
ከቻልሽ ሚልኮ በቃ አንቺም ብትሆኚ ከዚህ በኋላ ህይወቴ ውስጥ ምንም አይነት ቦታ የለሽም።
አታምነኝም?
ከዚህ በኋላ እንድታስቸግሪኝ አልፈልግም። አትደውይልኝ።
አታምነኝም?
አንተም ብትሆን እሺ። ከዚህ በኋላ
ከዚህ በኋላ አልደውልልህም።
ይርኔ አታምነኝም?
ሚልኮ ተይኝ በቃ በእናትሽ።
ይርኔ አታምነኝም? እኔ ይርኔ ይርኔ
ይወረሳል ቀን በጽልመት በብርድ ወራት በክረምት ዳምኖ ሲታይ በቀኑ
አንተ ምንድን ነው ከእኔ ችግር? እዚህ ምንድን ነው ችግር? እሺ እኔ ምን ልሁን? እያደረግከውን ነገር እሺ እኔ እናንተ መሀል ልጅ አለ ወይ?
ምን አደረግኩ? አዎ።
ወይኔ ክርስቶስ ልንገርህ፣ ምንም ነገር አትጠቀምም። እሺ እኔን እንደዚህ አገኝሻለሁ ብለህ ምንም አትጠቀምም። እሺ ጀዝባ፣ እመቤቴን አሳፋሪ ሰው ነህ። እሺ አሳፋሪ ሰው ነህ። በእንደዚህ እኔን መቼም አታገኘኝም።
ስነ ስርዓት ይኑርሽ። ቆመሽ በስነ ስርዓት አናግሪኝ።
ወይኔ ክርስቶስ። ምንም እኔን አትጠቀምም። በእንደዚህ እኔን ማግኘት የምትፈልግ ከሆነ በእንደዚህ አታገኘኝም። እሺ እኔን እንዳብር ነው የምትፈልገው?
ሚልኮ ምን እየሆንሽ ነው? ቆይ አንቺ
እንዳብር ነው ወይ የምትፈልገው? ደስ ይበል፣ ደስ ይበል፣ አጣላኝ፣ ደስ ይበል። እሺ አንድ ላይ እንደና ጓደኛ ገደል ግባ፣ ገደል ግባ።
ሲጀመር የአንቺ ህይወት ውስጥ የሚያስፈልግ አይነት ሰው አይደለም። ከዚህ በኋላ እኔና አንቺ ብዙ ነገሮች ይኖሩናል።
እሺ ሁለተኛ እኔ እናንተ በጣም ብዙ ህይወት ይኖረናል። ኧረ እባክህ በእንደዚህ አስመሳይነት መቼም ከአንተ ጋር ምንም ነገር ላስብ አልችልም። እሺ ምንም አይነት ነገር ማለት ነው። እና መቤቴን ነው ምንም አትጠቀምም። እሺ እኔ በጌታ ስም ምን አይነት እንደዚህ አይነት ይደረጋል?
ሚልኮ እኔ እኮ የረሳሁት ነገር ምን አደረግኩኝ? ሚልኮ እውነቱን መናገሬ ነው።
ምኑ ነው እውነቱ? ምኑ ነው እውነቱ? እንዴ እኔ ከማላውቀው ነገር ሌላ እውነት አለ? ደስ ይበል። እሺ ደስ ይበል። በቃ እኔ ደክሞኛል። ደስ ይበል። ወይኔ ክርስቶስ፣ ወይኔ ክርስቶስ፣ ወይኔ ክርስቶስ።
እሺ አሁን አታልቅሽ፣ ተነሽ። በማርያም
ልቀቀኝ፣ ልቀቀኝ። እሺ፣ እሺ ልቀቀኝ። እመቤቴን ልቀቀኝ። ደስ ይበል፣ ልቀቀኝ። እሺ ልቀቀኝ፣ እኔን ልቀቀኝ። እንዳትነካ፣ አጠገቤ እንዳትጠጋ። ደስ ይበል። አጣላኝ። ይኸውና ደስ ይበል፣ ደስ ይበል። እሺ
እሱ እንኳን ተጣላሽ። በቃ ምንድን ነው አንቺ ሚልኮ? ኧረ በመድኃኒዓለም እሺ አታልቅሽ በቃ።
እሺ ልቀቀኝ እኔን።
ሚልኮ ምን ማለት ነው? ቆይ ልቀቀኝ ማለት ምን ማለት ነው?
ምንድን ነው አንተ ምን አስበህ?
እኔ እኮ እወድሻለሁ። አንቺ ለምንድን ነው የማትረጂኝ?
አንተ እኔን ብትወደኝ እንደዚህ ነው
እኔ ከጊዜ ወደ ጊዜ ለአንቺ ማስረዳት ከብዶኛል።
ምንም አትወደኝም። ልንገርህ፣ ብትወደኝ ኖሮ እኔ ላይ እንደዚህ አይነት ነገር አታደርግም ነበረ።
ይኸውልሽ ሚልኮ፣ እኔ አንቺ የማንም ሆነሽ ማየት መቻል በቃ አልችልም። አይገባሽም እንዴ አንቺ?
እኮ የምትወደውን ሰው እንደዚህ ነው ፍቅርን የምትገልጸው?
በቃ እኔ ከአንቺ ይኸውልሽ፣ እኔ ከአንቺ ማለት ነው ትክክለኛ ልጅ እንዲኖረኝ እፈልጋለሁ።
እንደዚህ ነው ወይ?
ይሄንን ልጅ እፈልገዋለሁ።
ልንገርህ፣ በእንደዚህ አይነት ጸባይ መቼም አይኖረንም፣ ሊኖረንም አይችልም። እሺ
ሚልኮ፣ እኔ ከአንቺ ሌላ መውደድ ብችል እኮ እሞክራለሁ። ለምንድን ነው የማትረጂኝ? ምን እየሆንሽ ነው?
ዝም በል በቃ።
እሺ አታልቅሽ። አሁን በመድኃኒዓለም አታልቅሽ በቃ።
በቃ ዝም እንዳትነካኝ፣ እኔን አትንካኝ። እሺ አልፈልግም። እኔ አንተን ፍቅር አልፈልግም። እንዴ ለምንድን ነው ልትረዳኝ የማትችለው?
ትንሽ እንኳን አትረጂኝም እንዴ አንቺ? አንቺ እኮ ነሽ ልትረጂኝ ፈቃደኛ ያልሆንሽው። ምን ሆነሽ ነው ሚልኮ? እሺ በእግዚአብሔር አታልቅሽ። በቃ ነገሮችን እንድናወራ ነው የምፈልገው። አታልቅሽ በማርያም።
እኔ አልፈልግም። በቃ እኔ ጨንቆኛል። እኔ ከዚህ አካባቢ እንድሄድ ነው የምትፈልገው?
የት ነው የምትሄጂው? እኔ ለማን ትተሽ ነው የምትሄጂው?
አትቀልድ። እንደዚህ አይነት ወሬ፣ እንደዚህ አይነት እንትን አታስመስል። እሺ እኔ ላይ ይኸውልህ
ሚልኮ፣ እኔ እኮ አድርጌው ነው እግዚአብሔር ይኸውልሽ፣ ስሚ፣
ብትወደኝ ኖሮ ህይወቴ ላይ እንደዚህ አታስመስል። ምንም
ሚልኮ ተረጂኝ፣ ሚልኮ ተረጂኝ። አንቺ እኔ ከአንቺ ውጪ ህይወት በቃ አልሆን ብሎኛል።
ምን እንደምረዳ
ለምንድን ነው የማትረጂኝ? ያገኘሁትን አጋጣሚ ሁሉ የምጠቀመው ወደ አንቺ ለመቅረብ ነው።
ጎበዝ፣ ይሄንን ያደረግከው እኔ ደስተኛ እንደሆን አትፈልግም አይደለ? ስለዚህ ይሄንን ያደረገው ስለምትወደኝ ነው አይደለ?
ስለምወድሽ ነው። ለአንቺ መንገድ ራሱ ሰልችቶኛል። በቃ እንዴት አድርጌ ላስረዳሽ?
ይርኔን ማሳመን አያቅተኝም፣ ግን ጎበዝ ጎበዝ፣ እንደዚህ ስላደረግ ጎበዝ።
ይኸውልሽ ሚልኮ፣ ይርኔን አስረዳሽ።
እሺ ትችላለህ አንተ።
ይኸውልሽ፣ ስሚ፣ ቁጭ በይና አናግሪኝ።
እሺ ሁለተኛ እሺ ልቀቀኝ። እኔ እሺ፣ እሺ፣ ልቀቀኝ፣ ልቀቀኝ፣ በቃ ልቀቀኝ እኮ።
ሚልኮ ስነ ስርዓት አናግሪኝ በመድኃኒዓለም። እሺ፣ አልጫንሽም፣ አልታገልሽም።
ስለዚህ አይመለከትህም፣ አይመለከትህም ከዚህ በኋላ ስለኔ። እሺ ስለኔ አይመለከትህም። በእኔ ህይወት ውስጥ አትግባ። በቃ አልፈልግህም።
ለምንድን ነው የማይመለከተኝ? በመሀላችን እኮ የሆነ ነገር አለ።
ወይ ልቀቀኝ። እሺ ልቀቀኝ።
አናግሪኝ። እሺ በመድኃኒዓለም ቁሚና አናግሪኝ።
እሺ ልቀቀኝ። እኔ እንዳትነካኝ። ወይኔ ጉዴ! እኔ እንደዚህ ባትሆን ኖሮ እኔ እናንተ ሰላም ብንሆን ደስ ይለኝ ነበረ አይደለ? ግን ያንንም ጓደኝነታችንንም አጠፋ አይደለ?
እኔም እሱን እኮ ነው የምፈልገው ሚልኮ።
ጓደኝነቴ እኔ ለአንተ ጥሩ ቦታ እሺ ልቀቀኝ።
ሚልኮ እኔም እኮ እሱን ነው የምፈልገው። በመድኃኒዓለም በቃ እኔ ለምንድን ነው የማትረጂኝ? ለምንድን ነው የማትረጂኝ?
እሺ ልቀቀኝ በቃ።
እሺ እኔ ምን ልሁን ለአንቺ? ምን መሆን ያለብኝ?
ትክክለኛ ሰው አይደለም። አንተ የኔን ሰላም አትፈልግም።
እኔ የማንም ሆነሽ ማየት መች አልችልም። በቃ አይገባሽም እንዴ?
የእሱ ነኝ እንዴ? እኔ የእርኔ ነኝ ሆናለሁ ብያለሁ።
ማንም ሰው አጠገብ እኔ የእሱን intention ስለማቅ ነው።
በቃ እንኳን ደስ አለህ፣ እንኳን ደስ አለህ እንኳን ደስ
በቃ እኮ ይኸውልሽ፣ አሁን ደግሞ ማለት ነው አሁን ደግሞ ከዛ የዘለለ ነገር አለን እኔና አንቺ እያልኩሽ ነው ያለሁት።
ስለዚህ ሁለተኛ እንዳትደውልልኝ፣ ሁለተኛ አጠገቤ ሚልኮ የምትባል ሰው አታውቅም። እሺ በቃ ይሄንን ነገር እርሳ። ሚልኮ የምትባል ሰው አታውቅም።
ምን ማለት ነው ሚልኮ?
እኔ ኧረ እዚህ ጸባይ ምን አይነት ጸባይ ነው ያለህ አንተ? ከመቼ ጀምሮ ነው የተቀየርከው?
እኔ አልተቀየርኩም ሚልኮ።
በጣም ተቀይረሃል።
ምን ሆኜ ነው የተቀየርኩት?
አሁን ይርኔ ላይ እንደዛ መለዋወጥ አለብህ?
እሺ አስረጂኝ። ምን የተቀየረው?
እኔና ይርኔ ሰላም ብንፈጥር ምንድን ነው ችግሩ?
እኔ ሰላም ብትፈጥሩት ምንም ችግር የለብኝም። እውነታውን ነው የነገርኩት። በቃ አለቀ።
ምኑ ነው እውነታው? ምኑ ነው እውነታው? እዚህ እኔ ከአንተ ልጅ አለኝ እንዴ?
እኔ እስከማውቀው አዎ፣ እስከማውቀው አዎ።
እኔ ፊትም ያርብህ ያስመስላል።
እኔ እያስመሰልኩ አይደለም። ይኸውልሽ በአስመሳይ ስም እንድጠሪኝ አልፈልግም። አንድ
አስመሳይ ነህ፣ አስመሳይ ነህ።
ያወራሁት እውነታውን ነው።
እኔ ፊት እኔ ባለቤቷ እያለሁ አንተ እየዋሸህ እኮ ነው።
ሚልኮ። እኔ ምን ያስዋሸኛል? ምን አገኘ ብዬ እዋሻለሁ?
ከልቤ ቆርጬ ባንቺ ልረሳሽ ሞክርና
ቁሚና አናግሪኝ መጀመሪያ።
ልቀቀኝ። እኔ
ይቅርታ ልጠይቅ ወስን ጥፋቱ የኔ ነውና
እንዳትጠጋኝ።
ሳይከፈል ሳንነጋገር ቂም ይዘሽ አትለኝ።
የኔን ስሜት ለመረዳት
ስማጸን ከደጅሽ ቆሜ ከልብሽ ይቅር በይኝ።
አጣላኸኝ። እንኳን ደስ አለህ። በቃ
እንኳን ተጣላችሁ ከእሱ ጋር አይገባሽም እንዴ አንቺ ምን ሆነሽ ነው? አይ
እሺ ዞር በል በቃ ዞር በል። ሁለተኛ ግን እንዳትደውልልኝ።